እስካሁን በስራ ላይ የቆየው የግዢ አዋጅ ከ15 ዓመታት በላይ የሆነውና ከተቀያያሪው የገበያና የግዢ ሁኔታ ጋር አብሮ የማይሄድ ነው። በዚህም የተለያዩ ችግሮች ሲስተዋሉ ቆይተዋል። እኒህን ችግሮች ለመፍታት የሕዝብ ተወካዮች ምክር ቤት የመንግስት ግዢና ንብረት አስተዳደር አዋጅን አጽድቋል።
በአፈጻጸም ሲያጋጥሙ የነበሩ የመልካም አስተዳደር ችግሮችና ሌሎችንም ጉድለቶች ለመፍታት ታስቦ የመጣ አዋጅ ነው ብሎ መውሰድ ይቻላል። ከዛ ውጭ ደግሞ አዋጁን ከቴክኖሎጂ ጋር ማገናኘት፣ አሁን ዓለም በደረሰበት ደረጃ ላይ ከዓለም ጋር ስለምንሄድ፣ በተለይም ከዋና የሀገራችን ዶነሮች፣ ከዓለም ባንክ ጋር፣ ከ EU ጋር፣ ከ UN ጋር፣ ከነዚህ ከዓለም አቀፍ ተቋማት ጋር ስንሰራ በዛ level በዛ ቴክኖሎጂ መሄድ ስለነበርብን ይህንን ከቴክኖሎጂ አንጻር ለማለት ነው።
አዋጁ በግዢ ንብረት አስተዳደር ዘርፍ ይስተዋሉ የነበሩ የመልካም አስተዳደር የአሰራር ጥሰትንና ሌብነትን ያስቀራል የሚል ተስፋም የተጣለበት ነው።
በዋናነት ግልጸኝነትን መፍጠርን፣ በዋናነት ሌብነትን ለመቆጣጠር እያሰርክ ምን እያረክ ብቻ መሄድ ስለማትችልም ቴክኖሎጂን መጠቀም፣ ቴክኖሎጂ ሌብነቱን እንዲቀንስ የማድረግ ስራዎችን፣ ተጠያቂነት የማስፈን፣ ለምሳሌ አንዱ በዚህ የተካተተው ተጠያቂነት ከዚህ በፊት በግዢ አዋጅ ላይ አልነበረም። በፋይናንስ አዋጅ ላይ 980 2014 በወጣው ላይ አለ። እዛ ላይ ያለው ወደዚህ ወደ ግዢ ደግሞ አልመጣም። ያኔ አብሮ ነበር የተዘጋጁት። የፋይናንሱ ሕግ ተሻሻለና የግዢ ሕግ ሳይሻሻል ቀረ። አሁን ቀጥታ ያን ወስደዋል። አስተዳደራዊ እርምጃዎችንና ከአስተዳደራዊ ውጭ ያሉትን ደግሞ መደበኛ ሕግን ተከትሎ፣ ለምሳሌ ወንጀል ከሆነ በወንጀል መጠየቅ፣ በፍትሐ ብሔር የሚያስጠይቅ ከሆነ በፍትሐ ብሔር መጠየቅን የሚደነግግ ነው። በፊት አልነበረም። በአስተዳደራዊ ለምሳሌ በእያንዳንዷ ጥፋት ነው።
አዲሱ አዋጅ ለመንግስት ግዢና ንብረት አስተዳደር ባለስልጣን አስተዳደራዊ እርምጃን መውሰድን ጨምሮ የተለያዩ የመቆጣጠር እርምጃዎችን እንዲወስድ የሚያደርግ ነው። እንደ አቶ ሀጂ ገለጻ ግን ሕግ ከማውጣት ባለፈ ተግባራዊነቱስ?
ሌብነትን ለመቆጣጠር የአንድ ተቋም ስራ አይሆንም። ለምሳሌ ፋና እየሰራቸው ያለው ስራዎች አንዱ የዚህ ማሳያ ነው። በየዩኒቨርሲቲ የሚከሰቱ ችግሮችን ተከታትሎ አጋልጦ ለህግ ማቅረብ፣ ህግ እንዲዳኘው የማድረግ፣ ፓርላማ የራሱ ሚና አለው። ይሄንን የመቆጣጠር የመከታተል፣ እኛም ደግሞ አዋጃችን ላይ ያልነበረን ተጠያቂነት ለመጀመሪያ ጊዜ ነው ያስገባነው። ለምንድን ነው ይሄ? ካየናቸው ምልክቶች ህጉን አስቀምጦ ህጉን ደኩ ነክሶ መያዝ ሁለት ነው ብያለሁ በፊት። አሁን ወደ ፍርድ ቤት የመሄድ አዝማሚያ ነው። ተጠያቂነትን ተከትሎ እኛም በኦዲት አረጋግጠን ለሚመለከተው ሰጥተን ያ የሚመለከተው አካል ህጉ በሚፈቅደው መሰረት የሚያይበት ነው። ይሄ ግን ፈጣን ነው። አንደኛ አስተዳደራዊ ቅጣት ሲባል ገና ለምሳሌ እቅድ ሳታቅድ ስትገዛ ከ5,000 እስከ 10,000 ከኃላፊው ጀምሮ የግዢ ሙያተኛ፣ የፋይናንስ ሙያተኛ እንደ ደረጃው ቅጣት የሚጣልበት።
አሁን ግን በአዲሱ ሕግ አንድም በአጥፊዎች ላይ እርምጃ መውሰድ፣ በሌላ በኩል ሂደቱን በቴክኖሎጂ መቆጣጠር እንዲቻል ተደርጓል ብለዋል። ከንብረት ማስወገድ ጋርም ተጨማሪ ውጤት ሊሰጥ የሚችል ነው።
ተጠያቂነት የለውም። በየቦታ በየመጋዘኑ በየግቢው ወድቆ የሚገኝ ሀብት ንብረት፣ በተለይ መኪና ታውቃለህ፣ ቶሎ depreciate ይሆናል። መኪና አሁን አቁመህ በ2ና በ3 ወር ብትሸጥ በውድ ዋጋ ተሸጦ ለመንግስት ገቢ ይሆናል። መኪናው ግን 10 ዓመት 15 ዓመት ብታቆመው depreciate ሆኖ ዜሮ ሆኗል፣ ወደ አፈርነት ይለወጣል። የዛን ጊዜ ምናልባትም በቁርጥራጭ ልትሸጠው ትችል ይሆናል። ይሄ ተጠያቂነት ስርዓት የለው። ከ1 እስከ 3 ጊዜ በላይ አስተዳደራዊ እርምጃ የተወሰደበት ኃላፊ አንደኛ ለሚኒስትሮች council ወይም ለጠቅላይ ሚኒስትሩ ሪፖርት በማቅረብ ከኃላፊነት ላይ እስኪነሳ ድረስ የማድረግና ላጠፋውም ወንጀል ወይም ፍትሐ ብሔር ወደ ተጠያቂነት የሚሄድበትን አግባብ ስለሚመጣ ይሄን ተጠያቂነት ማስፈር፣ ይሄን ማስቀመጥ ቀላል ነው ተብሎ ሊታለፍ የሚችል አይደለም።
አዲሱ አዋጅ የመንግስትና የሕዝብ ሀብት ብክነትን ለመቆጣጠርና ለተገቢው ዓላማ ከመዋል ባለፈ ኢትዮጵያ ወጥነት ያለው ዓለም አቀፍ ደረጃውን የጠበቀ የግዢ ስርዓት እንድትከተል ያስችላልን ብለዋል ኃላፊው።